ነገረ መጽሐፍ በሚለው እንዳለጌታ ከበደ እንደው በሚያዘጋጀውን ፕሮግራም ሄጄ አልከታተልም። ባልሳሳት አንድ ሁለት ስራዎቼ ላይ ራሴ ሄጄ ተሳትፌያለሁኝ። በተረፈ እድሜ ለዘመኑ ቴክኖሎጂ አሁን ቤቴ ቁጭ ብዬ YouTube ላይ አየዋለሁኝ እና ጥሩ እየሄደ ነው። መጽሐፍን በደንብ እያስተዋወቀ ነው። ህይወትን በተለያየ አቅጣጫ እንድናያት እያደረገን ነው። ላስተዋለው ትልቅ ጸጋ ነው የሚል ስሜት አለኝ። እንደው ከነገረ ፈጅና ተዋናይ አበበ ባልቻ ጋር ያወራውን አየሁኝ። አበበ ጸጋዬ ጋር በወጣትነቱ ነው የሚተዋወቁት። እርግጠኛ ነኝ እስከ ጉልምስና ድረስ ወዳጅነታቸው ቀጥሏል። ባልሳሳት እዚህ ብቻ ሳይሆን ዩናይትድ ስቴትስ ሄዶ የጠየቀው ይመስለኛል። ግን በጣም ትሁት በሆነ ሁኔታ እንደው ኪነ ጥበቡን ደፍሬ እንዲህ ነው ልልህ አልችልም፣ ግን እሱን እኔ በማየው አይን እያለ ባነበበው፣ ባስተዋለው፣ በተወያየው ጉዳይ ላይ ሲያወጋን ነበር። ትህትናውን ወድጄለታለሁኝ አበበን። ግን አበበ ከህግ አንጻር ጸጋዬ ገብረመድኅን ቢያየው ስንት የሚያስገድለው ነገር ያጋጥመው ይሆን ብዬ አስባለሁኝ። አንድ የፈረንሳይ የታወቀ ሚኒስትር አንዱን ተላላኪ ጠራና ሂድ 10 መስመር የተጻፈ ደብዳቤ ይዘህልኝና የትኛው ቃል ጸሐፊውን እንደሚያስገድለው አሳይሃለሁ ይላል። ከህግ አንጻር ሁሉን ነገር ብናየው ሁላችንም አርፈን ጭጭ ምጭጭ ብለን መኖር እንጂ ነቅነቅ ማለት እንኳን አንችልም። ኪነ ጥበብ ነጻ ናት፣ ህይወት ነጻ ናት። በህግ የምንጠየቅበት ሲሆን እንጠየቃለን። ዝም ብለን ግን ጸጋዬ ገብረመድኅን በህይወት ዘመኑ እየተጋፈጠው የሄደውን ምናልባት ከእድሜው ከ40 ዓመት በላይ የኖረበትን የኪነ ጥበብ ህይወት ላይ ብንመረምር ሺህ ጊዜ ሊያስገድለው የሚችል ስራዎች ሊያጋጥሙን ይችላሉ። አሁን የሱ ሰርቷቸው በጥራዝ በቅተው አንብቤ ያስቀመጥኳቸውን ኦቴሎን፣ እሳት ወይ አበባን፣ የከርሞ ሰውን፣ ማክቤዝን፣ ሀሁ በስድስት ወርን፣ ሀሁ ወይም ፐፉን፣ የሾህ አክሊልን አግኝቻቸዋለሁ። እርግጠኛ ነኝ ሐምሌትም ለህትመት በቅቷል። አላጋጠመኝም። ያነበብኩት ግን ይመስለኛል። እዚህ ውስጥ ብቻ አበበን አንድ ቀን ከህግ አንጻር እያየህ ሲንጨዋወት ብለው ቁጭ ቢያደርጉት እልፍ ጊዜ ጸጋዬን ሊያስገድለው የሚችል ሀሳቦችን አንስቶ ቤት በኩል ቢከራከር ሊያሰቅለው እንደሚችል ሊያሳየን ይችላል። በህግ አንጻር ጸጋዬን ሲመለከቱት ጸጋዬ ይሄንን ስንል ደግሞ ምን ያህል ጊዜ ነው መስዋዕትነትን የከፈለው? ስንቴስ አሳራየ? በጣም ሊያወያየን የሚችል ሊያነጋግረን የሚችል ነው። ህይወቱን በሙሉ ነው ለኢትዮጵያ ኪነ ጥበብ ቲያትር እድገት ትልቁን ስራ ሰርቶ ያለፈው። ለእኔ የኢትዮጵያ ራስ ደጀን ማን ነው ተብሎ ቢባል ምንም አትጠራጠሩ፣ መጀመሪያ የማነሳው ጸጋዬ ገብረመድኅን ነው። ታላቁ ጸሐፊ ተውኔት ባለቅኔና የአንትሮፖሎጂ ተመራማሪ ጸጋዬ ገብረመድኅን በተመለከተ ሁለት መጽሐፎች ሰርተዋል። ይህን የምታዩት በእንግሊዝኛ ፋሲል ይትባረክ የተባለ ሰው Soaring on Winged Vision በሚል ርዕስ The Life of Ethiopian Poet and Playwright ጸጋዬ ገብረመድኅን በሚል ርዕስ በፈረንጆቹ 2013 ዓ.ም. ለህትመት በቅቷል። በፀሐይ አሳታሚ ድርጅት ነው የበቃው። ፀሐይ አሳታሚ የኤልያስ ወንድሙ ተቋም ነው። ኤልያስ በጣም ትልቅ ነገር እየሰራ ነው። በጣም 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 ትልቅ ነገር እየሰራ ነው። ይህንን አገር ቢመሰክርለት፣ በአደባባይ አንቱ ቢለው፣ ሞገስ ቢሰጠው ደስ ይለኛል። እና የጸጋዬን ስራ ፋሲል ይትባረክ ሰርቶ እንዳመጣው 2013 የዛሬ 12 ዓመት ገደማ መሆኑ ነው። ለህትመት በቅቶ ወደ ትርጉም ገባ። ትርጉም ገብቶ ጋሽ ሳህለ ስላሴ እየሰራው እኔ መረጃው ነበረኝ። ምክንያቱም ጋሽ ሳህሌ ጋር ቢያንስ በ15 ቀን አንድ ቀን፣ በሳምንት አንድ ቀን እንገናኛለን። ከፈጠነ በሳምንት አንድ ቀን፣ ከዘገየ በ15 በወርም ሊሆን ይችላል። ሌላው ቢቀር ሐምሌ 2 የተወለደበት ቀን ስለሆነ ቤቱ እኔ፣ ጀነራል ተስፋዬ ሀብተማርያም፣ ክንፈ ግርማ የእህቱ ልጅ ነው፣ ሌሎች ጓደኞቻችን ተቀላቅለው ከጋሽ ሳህሌ ጋር ቡና በመጠጣት ልደቱን እናከብርለታለን።
ይሄኛውን ትርጉም ስራ የሰራው ጋሽ ሳህለ ሥላሴ ብርሃነ ማርያም ነው። ምጡቅ በቅኔ አክናፋት አቻ የሆነ ትርጉም ነው ለርዕሱም የሰጠው። ምጡቅ በቅኔ አክናፋት የኢትዮጵያ ባለቅኔና ጸሐፊ ተውኔት ጸጋዬ ገብረመድኅን የሕይወት ታሪክ ፋሲል ይትባረክ ይላል። አሁን እዚህ ጋር ግር የሚያሰኛችሁ ነገር ይፈጠራል። ፋሲል ይትባረክ የጻፈው እንግሊዘኛውን ነው። መሆን የነበረበት ከስር ወደ አማርኛ የተረጎመው ሳህለ ሥላሴ ብርሃነ ማርያም ተብሎ ቢገለጥ የበለጠ ጥሩ ይሆን ነበር። አሁን ራሱ ጋሽ ሳህሌ ሂሳብ መጽሐፍ መውጣቱን ነግሬው እኔ እኮ ፋሲል ይትባረክ የሚባል በአማርኛ ጻፈው ብለው ነው የነገሩኝ። አይደለም ጋሽ ሳህሌ፣ አንተ የተረጎምከውን ነው። አንድ ያንተን ትርጉም ውስጥ መተርጎምህን በምስጋናው ሳካተውታል። በተረፈ ግን ፋሲል ይትባረክ እንግሊዘኛውን እንደጻፈው ነው አልኩት። በዚህ ላይ ትንሽ ተወያየን። እንግሊዘኛው በጣም ገርሞኛል፣ ባልሳሳት ጸጋዬ ጽፎ ሰጥቶት ይሆን አለኝ። አልመሰለኝም ጋሽ ሳህሌ፣ ጸጋዬ በአማርኛ ነው የማስበው ቢልም በዛው ደረጃ እኮ ማውራት ይችላል። ፋሲል ደግሞ ዘመኑ ቴክኖሎጂ ያግዛል። በድምፅ መቅጃ ይይዘውና ያንን ትራንስክራይብ አድርጎ ምዕራፎችን በምዕራፎች አሰባስሎ ነው የሚሰጠን እና በዛም ስታንዳርድ መግለጽ ይችላል። አሁን ጸጋዬ የተወለድኩት 1928 ነው ብሎ አይደለም የሚጀምርልህ። 1928 ኢትዮጵያ በጣሊያን ተወራለች። ስለዚህም ከጣሊያን ወረራ ነው የሚጀምር። እሱ ሲወለድ፣ እሱ ሲያድግ፣ እሱ በኖረበት ሁኔታ ውስጥ የነበሩ ሰዎች፣ የተካሄደው ታሪካዊ ሂደት፣ የነበረን ማህበራዊ ህይወት ምን እንደሆን እየገለጸ ነው የሚሄደው። ከፍተኛ የመግለጽ አቅም አለው። በዛ አቅም ልክ ነው ፋሲል ያንን ተገንዝቦ የጻፈው እንጂ ጽፎ የሰጠው አይመስለኝም። በወቅቱ እኮ ህመምተኛ ነበር፣ ማውራት ካልሆነ በስተቀር መጽሐፍ ሳይከብዱ አይቀርም አልኩኝ። ግን መጽሐፉን በማነብበት ጊዜ አስደንቆኛል። ይጽፍ ነበር እስከ መጨረሻዎቹ ሰዓት ድረስ። የሚወደው ካፌ የሚቀመጥበትን ትራስ ወንበሩ እንዳይቆረቁረው ደገፍ የሚለው ጠረጴዛ ካገኘ እዛ ላይ ይጠበብ ነበር። እስከ መጨረሻው ሰዓት ይጽፍ እንደነበር ትርጉሙ ላይ አይቻለሁኝ። ይህንንም አይቼዋለሁ። የዛኑ ሰሙን ሳይሆን ሰንበትበት ብሎ ከእንዳለ ጌታ ከበደ ተውሼ ነው ያነበብኩትና ለእኔ እንደዛ ነው። ግን ፋሲል በዛ ደረጃም ጸጋዬን አንደርስታንድ እንደሚያደርገው ቢሆን ነው በዚህ የቋንቋ ምጥቀት ልናነብ የቻልነው አለው። ይሄ ደግሞ ሌላ ተአምር ነው የሚያወጋችሁ። በአማርኛ ጸጋዬ ያስብበት የነበረውን ደረጃ ጋሽ ሳህሌ ያን ደረጃ ጠብቆ ነው የተረጎመው። ያንን ደረጃ አንዲትም እንከን አላጋጠመኝም እንዳልምል ሁለት ቃላት ለራሱ ለጋሽ ሳህሌም ነግሬዋለሁ። ሁለት ቃላት አጋጥሞኛል። ሶስት ቃላት አጋጥሞኛል። አንደኛው አባቱ አቶ ገብረ መድኅን ጸጋዬን ቁርጥ ስጋ በበርበሬ እያጠቀሱ አበሉት ይላል። በርበሬ አይደለም ስጋ እኛ የምንበላው ጋሽ ሳህሌ፣ እንዴት ትረሳዋለህ አንተ ጉራጌ አይደለህም እንዴ? ጉራጌ ሲተርት ምን ይላል? ለሚጥሚጣ የሚያዋጣ ለበሬ የሚያዋጣ እኩል ነው አይደለ እንደሚለው። ስለዚህም በሬውን ያለ ሚጥሚጣ አስበው እንዴት አስቸጋሪ እንደሆነ፣ ጣዕም አልባ ነው የሚሆነው፣ ውሃ ውሃ ነው የሚለው። ስለዚህም በበርበሬ ሳይሆን መሆን ያለበት በሚጥሚጣ ነበር። ይችል ነግሬዋለሁ ለጋሽ ሳህሌ። በተረፈ ከመኪና ጎማ የተሰራ ጫማ ይላል። ጸጋዬ በልጅነቱ ለመጀመሪያ ጊዜ አምቦ ውስጥ ቲያትር ሲጫወት በረባሶ ጫማ ያስፈልገው ነበር። በረባሶ ጫማን አያውቀውም ጋሽ ሳህሌ። በረባሶ በእኔ ትውልድ 1960ዎቹ የተለመደ መሰለኝ እንጂ አያውቀውም። እንደ አንተ ልጅ ሆነ በረባሶ አላረክም እንደ ገጠር ምናምን ስለው ኧረ ተው እኔ እስከ 11 ክፍል ድረስ እኮ ጫማ አላረኩኝም፣ 11 ክፍል ስደርስ ነው ጫማ ያረኩት ብሎኛል። እነዚህ ሁለት ቃላት። ሶስተኛ ህልፈተ ህይወት ይላል። ህልፈት ካልን ህይወት አያስፈልግም፣ ሞት እንደሆነ ይገባናል። ህይወት መጨመር የለበትም። ብዙ ጊዜ የተለያዩ ቦታ ላይ ሰዎች ሁለቱንም ቃል ነው የሚጠቀሙት። ህልፈተ ህይወት፣ ህልፈት ካልን ህይወት የሚለው ቃል አስፈላጊ አይደለም እና እነዚህን ሶስት ቃላት ካልሆነ አስደንቆኛል። በጣም ነው እኔ ጸጋዬ ራሱ በአማርኛ የሚያወራኝ ነው የመሰለኝ። ትርጉም መሆኑን እስከምረሳ ድረስ ነው የሄድኩት። በጣም ነው ያስደነቀኝ። ወድጄዋለሁኝ። እኔ ብቻ አይደለሁም። እዚሁ ላይ የትርጉም ስራውን እንዲሰራ ይዛ የመጣችለት አንዷ ሄራን፣ ዶክተር ሄራን ሰረቀ ብርሃን ናት። እሷም አንብባው ኒውዮርክ እያለች ያነበበችለት፣ እሱ ተርጉሞ ከላከላቸው በኋላ እንዲህ ይሄ ነገር አማርኛ ነበር እንደ መጀመሪያ ወይስ ብላ እስከ መደነቅ ነው የደረሰችው። ብቅት ያለ ትርጉም ነው። ስለዚህም ተገቢው credit ለጋሽ ሳህሌ እዚህ ጋር መኖር ነበረበት። ካስፈለገም ፋሲል ኪባለክ በእንግሊዝኛ፣ ትርጉም ሳህለ ስላሴ ብርሃነ ማርያም ቢል በጣም ድንቅ ይሆናል። ብዙ ጊዜ ለፎቶግራፍ ዋጋ አንሰጥም። አሁን ይሄ እንዴት ድንቅ የሆነ ጸጋዬን ወርቅ አድርጎ የሚገልጽ ፎቶግራፍ ነው። ይህን ፎቶግራፍ ያነሳው እዚህ ላይ ሽፋኑን ስለሰሩት ዲዛይነሮች ሲነግሩን ፎቶግራፉን ማን እንዳነሳው አልነገሩንም። ትልቅ art እኮ ነው። አንድ ፎቶግራፍ ከሺህ ቃል ይበልጣል ብለን የምንተርትለትን ጥበብ አንድም ቦታ ላይ በአግባቡ ሲጠቀሙ አላየሁም። ለእኔ ልክ አይደለም። ቢቻል ይሄን ፎቶግራፍ ማን ያነሳው ሳየው ለእኔ በጣም ያስደነቀኝ። እዚህ ጋር sketch ያደረገውን ሰው quote አድርገውታል። የፀሐይ አሳታሚ የሚገባውን credit ሰጥተውታል። እዚህ ላይ ዲዛይን ያደረጉ፣ contribute ያደረጉ፣ ለህትመት ያበቁ ተጠቅሰዋል። አሁን ለምሳሌ አሳታሚዎች ኤፍሬም መርድና ምስራቅ ተረፈ ናቸው። አሪፍ ነው። አርትዖትና የመጽሐፍ ዲዛይን አሸናፊ ተሰማና ህሬቲ ይባልህ እንደሆነች ዲዛይን እንደዚህ ያለ technically ያደረጉትን credit ይሰጣል። በተረፈ ለ photographer ኡ ለምን አልተሰጠውም? እኔ እንደዚህ አይነት ድንቅ ፎቶግራፍ አላጋጠመኝም። ድንቅ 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 የሆነ ፎቶግራፍ ነው። ስለዚህም ተገቢውን credit መሰጠት ነበረበት። እዚህ ላይ በርካታ ጸጋዬ በሕይወት ዘመኑ ሲንቀሳቀስ የነበረበት ጊዜ የተጠቀመባቸውን፣ ዓለም አቀፍ ጉዞ ያደረገባቸውን፣ ዓለም አቀፍ የሙያ አቻዎቹን ሲያገኝ አብሯቸው የተነሳ ፎቶግራፍ ታክለው ተጨምረዋል። ቢቻል እነዚህን ወደ photograph paper፣ የፎቶግራፍ ወረቀት አለ፣ እሱን አድርጎ መሀል ላይ ቢሆን ግማሹን ያህል ሰው ካነበበ በኋላ ወደ ህመሙ፣ ወደ መሰደዱ፣ ወደ ምሲል ስቃይ ነው የሚኖረው። ስለዚህም መሀል ላይ ፎቶግራፍ ጥሩ ፋታ ማግኛ የሆነውና ሰው ዛና እያለ ከዛ በኋላ የሚመጣውን ደግሞ tragic life እንዲያዩ ያደርጋል። እንደ ተዋናይ፣ እንደ ትልቅ ከያኒ ሁለቱንም ህይወት ነው የኖረው። ጸጋዬ ከልቡ ስቋል። ጸጋዬ ከልቡ አዝኗል። ብዙ መከራም የህይወት ውጣ ውረድም ደርሶበታል። በማን? በኪነ ጥበብ። ብዙ ጊዜ ታስሯል። ከስራ ታግዷል። ቤቱ መደበኛ ስራውን ይሰራል። ቢሮ በመደበኛ ሰዓት ቢሮ ይገባል። ቤቱ ይጽፋል፣ ይመራመራል። የቡና ሰዓት ሲደርስ ካስፈለገም ያቀብሉታል። ከማህበረሰቡ ጋር፣ ከቤተሰቦቹ ጋር ይቀላቀላል። እንዲህ እያደረገ ነው ይሰራ እንደነበር ከጓደኞቼ ጋር discuss ስናደርግ ደርሼበታለሁ። በነገራችን ላይ ጸጋዬ ብዙ ሰው ነው። ከሱ ትልቅነት አኳያ አሁን ይሄ እሱን በተመለከተ ማንም የማያውቀው አዲስ ትውልድ ቢያነበው መረጃ ሊሰጠው የሚችል ነው እንጂ ጸጋዬ 10 ደራሲ ቢያናግረው 10 መጽሐፍ የሚወጣው ሰው ነው። ግጥም ብቻውን ልታወጣው ትችላለህ። አንትሮፖሎጂ ብቻውን ልታወጣው ትችላለህ። ቲያትር፣ act፣ በህይወት ውስጥ ያጋጠመ ህይወትና ፈተና ስትል ተአምር ነው። ሁሉም በዚሁ በኪነ ጥበብ ጉዳይ ላይ ነው የመጣው። አሁን በወቅቱ ወጣት የነበሩ፣ አሁን ጉልምስና ላይ ያሉ ሰዎች የእስር ቤት ህይወታቸውን ሲጽፉ ጸጋዬን ያገኙታል። አሁን በህይወት ያለ ጎልማሳው አንዳርጋቸው ጽጌ እኛም እንናገር ትውልድ አይደናገር በሚለው መጽሐፍ ውስጥ ጸጋዬን እስር ቤት እንዳገኘው ነግሮናል። ነፍሱን ይማረውና በቅርብ ያረፈው ጓደኛችን ነቢይ መኮንንም እንዲሁ እስር ቤት እንዳገኘው ነግሮናል። የሚደንቅ ነው የሚገናኙበት አጋጣሚ። አሁን አንዷን ላውጋችሁ። ነቢይ በር ሲከፈት ሲል ለአንተ ተራ በር መክፈት ነው። እስር ቤት ውስጥ በር ተከፈተ ማለት የሚገደል ሰው ይወጣል። በተለይ እኩለ ሌሊት ከሆነ ሰው ይገደላል። አለበለዛም ቀን ከሆነ ደግሞ የሚጨመር እስረኛ አለ። መጠቅጠቅ ነው። በእንዲህ አይነት ሁኔታ ላይ ያሉ ግን ህይወትን ውብ ማድረግ ነበረባቸው። እዚህ ላይ ሳነብ ጴጥሮስ ያችን ሰዓት ነው የሚለው። ነቢይ ለእኔ ሲያወራኝ እናት አለም ጠኑን ነው። እናት አለም ጠኑ ስንጨዋወት ልንጨዋወት ወሰንን።
እኔ አውቀዋለሁ ታሪኩን፣ ስለዚህም አስጠናኋቸዋል። እናት አለም ጠኑ ከሀዌ በ6 ወር ጋር አብሮ ታትሞ ስለነበር ምናልባትም ኮፒው እጁ ላይ ሊኖር ይችላል። 67 ላይ ነው የታተመው። እርግጠኛ ነኝ ኮፒ ይኖረዋል። ስለዚህም ይህንን ተውኔት ለልጆቹ ነቢይ አስጠናቸው። አጥንተው ሁሉም የራሱን ገጸ ባህሪ ይዞ ቲያትሩ የሚከፈትበት የመጨረሻው ዕለት ላይ እስረኛ ወደዛ ፎቅ ብሎ ለመድረክ የምትሆን ቦታ ኖሯቸው ልክ ሊጀምሩ ሲሉ በር ተከፈተ። ምንም አትጠራጠሩ፣ ሁሉም ይደነግጣሉ። ምሽት ነው። ምናልባት ከራት በኋላ ዛና ብለው ቲያትሩን ለማየት በታደሙበት ሰዓት ላይ ነው በር የተከፈተው። ስለዚህ የሚሞትና የሚወጣ ሰው አለ። እንዴት ነፍስን ከስጋ የሚለይ አጋጣሚ እንደሆን ገምቱ። ሰንሰሉ ደግሞ አሳር ነው የሚያወራው በተሳበ ቁጥር ሲንቃቃ። ግን ስም አልተጠራም አለ። ሁለት ሰዎች ተገፍትረው ገቡ አለ። የገቡት አያልነህ ሙላትና ጸጋዬ ገብረመድኅን ናቸው አለ። ተአምር ነበር። ነቢይ ያውቀዋል። ስለዚህም ቶሎ ልጆቹን ማንነቱን ገልጾ አስፈላጊ ቦታ አዘጋጀላቸው። የምርጥ ምርጥ ቦታ ነው የሚዘጋጅልህ። እንዴት የት ድረስ ትከበራለህ? እስር ቤት ውስጥ ነው የምታየው። ማህበረሰብህ ላይ የረባ ይሄ ነው የሚባል አስተዋጽኦ ካለህ ማናችንም ንጉስ መሆናችንን የምናውቀው እስር ቤት ውስጥ ነው። ሲያስፈልግ ብርድ ልብሳቸውን አንጥፈው በዚህ ላይ መራመድ ትችላለህ ሊሉ ይችላሉ። ያን ያ ድረስ ነው የሚያከብሩትና ጸጋዬ መሆኑን ሲያውቁ ሁሉም ፎቅ አሉ። የሚገባውን ቦታ ሰጡት። ምን እያደረጉና ምን አይነት እንቅስቃሴ ላይ እንዳሉ ነግረውት ቲያትሩን ተጫወቱ። ነቢይ ሳት አይለውም፣ ይይዘዋል ሁሉን ነገር። ድንቅ አድርገው ተጫውተው ሲያልቅ ጸጋዬ አለቀሰ ብሎ አጫውቶኛል። ጸጋዬ ከልጅነቱ ጋር በተያያዘ የተከሰቱ ግለሰቦች፣ ታሪኮች አሳዛኝም መራርም ማላገጥም ምንም በሉት subconscious ነበር። በቃ አእምሮ ውስጥ ነበሩ እነዛ ታሪኮች። በጻፋቸው ጊዜ እነዛን ገጸ ባህሪያት የቲያትር አካል አድርጎ ነው ያቀረበልን። ቋንቋው ምጡቅ ነው። እኔ ተአምር ነው ለእኔ የሚሆንብኝ። ማንም በዛ ደረጃ በጸጋዬ ደረጃ አማርኛን የተጠበበ ያለ አይመስለኝም። ምናልባትም ምን ትመኛለህ ብትሉኝ እድሜ ሰጥቶት ጸጋዬ ገብረመድኅን ረጅም ልብ ወለድ ጽፎ ቢሆን ኖሮ ተአምር ነበር የሚያሳይ። ምክንያቱም ረጅም ልብ ወለድ ለቀልድ፣ ለዘይቤ አባባል፣ ለተረት፣ ለታሪክ እልፍ ቦታ ነው ያለው። በዛ ጥድፊያ ውስጥ በሚካሄድ ቲያትር ላይ ግን ስንት ነገር ነው የሚነግረን። ተአምር ነው ለእኔ። ዝም ብላችሁ በአይነ ህሊናችሁ የቴዎድሮስ ስንብትን ሲያስቡት ተአምር አይሆንባችሁም? የቋንቋው ምጥቀት። እኔ ከሁለት ማህበረሰብ መምጣቱ ረድቶታል ብዬ ነው የማስበው። ከኦሮሞና ከአማራው ማህበረሰብ ነው የመጣው። አባቱ ኦሮሞ ናቸው፣ እናትየው አማራ ናቸው። የቋንቋ ምጥቀት በተጨማሪም gifted ም ነው። የመስማት አቅሙ የኢትዮጵያዊ የሆኑ ነገሮችን መረዳት መያዝ፣ ከዛስ ሲጠበብ ተአምር መፍጠር ጸጋው ነው። አሁን የእሱን ትርጉሞች እዩዋቸው፣ ዊልያም ሼክስፒር ላይ የተረጎማቸውን። እኔ ከዊልያም ጋር ቁጭ ብለው ቢያወሩ ደስ ይለኛል። በቃ እርግጠኛ ነኝ ዊልያም አማርኛ ቢሰማ ይህን ያህል ተጠብቤበታለሁ ብሎ ነው ሊደነቅበት የሚችለው። የሚደንቅ ነው። የራሱ የማድረግ ኢትዮጵያዊ የማድረግ አቅሙ ተአምር ነው እና ከሁለቱ ማህበረሰብ መምጣቱ የሁለቱም ቋንቋ ቱባ ጸጋ የራሱ ማድረጉ ነው እዚህ ጋር ያደረሰው። እና አንዳንዶቹ አሁን እዚህም ላይ ያነሰዋል፣ ባለቤቱ አማራ ስለሆነች። ቋንቋ እኮ አታስተምርህም። ባለቤት አማራ ብትሆን ልትነጋገር ትችላለህ፣ ልትጨዋወት ትችላለህ። ግን ብትሳሳት ልታረምህ ትችላለች ባለቤቱ። በተረፈ ግን የቋንቋ ጸጋ ተሰጥኦ ነው ብዬ ነው የምገምተው። ከማስታውሰውና ከሚሆነው አንዱን ልንገራችሁ። አሁን ዶክተር ተወልደ እንግሊዝኛ aristocrat English ነው የሚችለው። እኔ ቤቴ ውስጥ ያለምንም ጥርጥር አንድ ደርዘን እንግሊዝኛ ቋንቋን መዝገበ ቃላት የምትመረምሩበት shelf ኤ ላይ ይኖረኛል አለኝ። የገባሁበት ነው ኪነ ጥበቡ። ስለዚህ ማወቅ አለብኝ ብዬ ጊዜና ጉልበቴን ሰጥቼ ነው የምሰራው፣ ገንዘቤንም ጭምር። አንዴ ሲያቀብጠኝ የዶክተር ተወልደን የእንግሊዝኛ ንግግር መተርጎም አለብኝ ብዬ ቁጭ አልኩ። አሳሬ ነው ያየሁት። መጨረሻ ላይ ገቢዎች ሚኒስትር ሄጄ ትልቅ dictionary ስለነበር እሱ ረዳኝ። እዛ library ሄጄ ስጠቀም ዶክተር ተወልደ aristocrat English፣ የከፍተኛው ማህበረሰብ የሚጠቀምበትን ቃል ነው የሚጠቀመው። ብታምኑም ባታምኑም ባለቤቱ እሱ ኤድዋርድስ እንግሊዛዊ ናት። ግን እንግሊዝኛ ጠይቀው የነበረው ተወልደን ነው። ምን ማለት ነው ተወልደ? What is ተወልደ? እንግሊዛዊ ትላል። እና እዚህ ድረስ ነው አንዳንዴ ጸጋው ሲሰጥህ እንትን የምትለው። አሁን ጸጋዬ ማስበው በአማርኛ ነው ይላል። ስታናግረው እርግጠኛ ነኝ አንጎሉ ወደ እንግሊዝኛ ይመጣል። በእንግሊዝኛ ካናገርከው፣ በኦሮምኛ ካናገርከው ወዲያውኑ ነው ኦሮምኛ ውስጥ የሚመጣው። ምናልባትም ብዙ ጊዜ ካለመጠቀም ትንሽ መደነጋገር ሊኖር ይችል ይሆናል ረጅም ጊዜ ካልተጠቀመበት። በተረፈ ግን እማስበው በአማርኛ ነው ይላል። ምናልባትም ያ ይሆን ይህም ምጥቀት ያመጣውና እኔ ለምንድን ነው ይህን ቋንቋ ሁላችንም አውቀ ነው እዛ ውስጥ ያለን ሀብት ማንዘርፈው አይነት ስሜት ይሰማኛል። እና ምጡቅ ነው፣ ምጡቅ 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 ነው። ይሄ እኔ እንጃ ወደፊት ትውልድ ይመጣል በዚህ ደረጃ የመጠቀ እና የበቃ የአገላለጽ ስልትን መጠቀም ከጸጋዬ በስተቀር ሌላ የምናይ አይመስለኝም። ጽልመታዊ ሆንኩ ይመስለኛል፣ ግን ይደንቀኛል። በቃ እነዚህን እኮ ቁጭ ብሎ ማንበብ ነው። አሁን ቅድም የጠቀስኳቸውን መጽሐፍ ቁጭ ብላችሁ ስታነቡ ተአምር ነው የምታዩት። ኃይሌ ግራንድ ሆቴል ለአንድ ጉዳይ ሄጄ በአጋጣሚ ከነገረ ፈጁና ተዋናይ አበበ ባልቻ ጋር አንድ ጠረጴዛ ላይ ምሳ በላን። ሁለታችንም የኪነ ጥበብ ሰዎች ነን። ስለዚህ የሚያገባን ነገር መጨዋወት ስለነበረብን ስለ ጸጋዬም ስለ አባተ መኩሪያም አነሳሁበት። አባተ መጨረሻው ሰዓት ድረስ መድረክ መድረክ እያለ ነው የሞተው ነው ያለኝ። አንዴ ጠሩና ካባ ለበሱ። እኔ ካባ መች ፈለግኩ መድረኩን ስጡኝ እንጂ እንዳለው ነገረኝ። የጸጋዬን ስራዎች አነሳሁበት። አሁን እነዚህ የእኔ ትውልድ አንብቧቸዋል። 60ዎች ውስጥ የመጣን ትውልዶች አንብበነዋል። አዲሱ ትውልድ ግን አያውቀውም። እና ምን አስበሃል አንተ? አቅሙም አለ፣ ከወይዘሮ ላቀች ጋር፣ የጸጋዬ ገብረመድኅን ባለቤት ናት። ከእሷም ጋር ግንኙነት ስላለ ምንድን ነው ያሰብከው? አንድ ነገር አይ ለእትዬ ላቀች ነግሬያታለሁኝ። ስራውን ጠቅላላ ሰብስበሽ ታስጠርዥ ነው አስጠርዥ፣ የማታረጊ ከሆነ እኔ አሳትመዋለሁ አለ። ሙግት ብትገጥሙ አትረዳውም። አሁን እሱ የህግ አዋቂ ስለሆነ ህግ ጠቅሶ ቢመጡበት ምን ማድረግ እንዳለበት መላ ያለ ይመስለኛልና አዲሱ ትውልድ እንዲያውቀው፣ በአዲሱ ትውልዱም ውስጥ የእሱ መንፈስ እንዲሸጋገር እና ከእሱ ሊማሩ የሚገባቸውን ጸጋ እንዲማሩ ቤተሰቡ ልክ ይሄኛው ለህትመት እንዲበቃ እንዳረጉት፣ በጣም ዘግይተው ነው ለህትመት እንዲበቃ ያደረጉት። ይህንን እንዳረጉት ሁሉ ሌሎችም ስራዎች አንድ ላይ ተሰብስበው መጠረዝ ቢችሉ አዲስ ትውልድ ያነባቸዋል፣ ይማርባቸዋል፣ ይጠበብባቸዋል ብዬ ገምታለሁኝ። ለእኔ የእኛ ቲያትር የመጨረሻው ጉልላት ጸጋዬ ገብረመድኅን ነው። ጸጋዬ ከልጅነቱ ጋር በተያያዘ Reader Six የሚል መጽሐፍ ነበረ። በእነሱ የልጅነት ጊዜ Reader 1፣ Reader 2፣ Reader 4 እያለ የሚቀጥል፣ አሁን 300 ቃል ቻልክ፣ አሁን 500 ቃል ችልሃል፣ ቃላቱ እየጨመሩ ይመጣል። አሁን 4000 5000 ቃል ቻልክ። እዛ ጋር ከደረሰ የነ ቻርልስ ዲከንስን የነ ሼክስፒርን፣ እነሱ ladder edition ሲሏቸዋል፣ ቀለል ባለ እንግሊዝኛ የሚጻፉትን ማንበብ ይቻላል። እና ጸጋዬ ልጅ ሆኖ ነው ስራዬ ብሎ እንግሊዝኛውን master ያደረገው። አንድ Reader Six ላይ የአንድ ንጉስ ሚና ያለውን ቲያትር ተጫወተ። እንደ መታደል የተጫወተው ቀዳማዊ ሥላሴ ፊት ነው።
ቀዳማዊ ሥላሴ በጣም ተመስጠው እና ወደውለት ወደፊት ምን ታስባለህ? ምንስ እናድርግልህ አሉት። ለትምህርት ቤታችን ዩኒፎርም ይሰፋልን ያለው። እንደ አንተ ለራስህም ሲሉት አይ ለመምህራኖቻችንም ዩኒፎርም ይኑራቸው አይነት ነገር ብሎ ያን እንዲፈቀድለት አደረገ። እንዳውም ለሱ ሁለት ነው ሶስት፣ ለጓደኞቹ ከእሱ ጋር ለተጫወቱትም ተደርጎ ሌሊቱን ሙሉ ነው እንግዲህ born artist ስትሆን እንደዛ ነው። ከጓደኞቹ ጋር ሌሊቱን ሙሉ አጥንተው በሚቀጥለው ቀን ለመምህራቸው አሳይተዋት መምህራቸው ወዳ አልባሳት አሟልታላቸው። የዛን ጊዜ ነው በርባሶ ጫማ ጸጋ ያስፈልገው ያን አድርጋ እንዲጫወቱ ሆነ። ጃንሆይ የወደዱት። ወደፊት መማር የምትፈልገው ቲያትር ነው ወይ ብለው ቢጠይቁት፣ አለበለዚያ መምህራኖቹ ቢጠቁሙት ኖሮ ወይ ቢመክሩት ኖሮ ምንም ጥርጥር ቲያትር ይማር ነበረ። በተረፈ ትምህርቱ ከ commerce ጋር የተያያዘ ነው። የንግድ ስራ ተማሪ ነው። ጥሩ ደሞዝ ያስገኛል ብሎ አንዱ ነገረው። በዘመኑ ያኖር ነበር። ያም አጋጣሚ ነው ወደፊት ሊያገባት የሚፈልጋት ልጅ ያሳየው። ከማፍቀር ጋር በተያያዘ አንዳንዴ ለባላገር ልጅ ግራ ይገባዋል። ከልጃገረድ ጋር በቀላሉ መግባባት ፈተና ይሆንበታል። አሁን ወይዘሮ ላቀች እዛ ኮሜርስ አብራው ትማር ነበረ። እንግዲህ ወይ class የወንድና የሴት ይለዩ አላቅም፣ የሆነ ሰበብ ማናገር ይቻል ነበርና ብዙ ጊዜ የሚወዷትን ሴት የማናገር ችግር በተለይ ኪነ ጥበቡ ሰው ጋር አለ። ታስታውስ እንደሆን ቫንጎ የሚባል አርቲስት፣ የታወቀ እጅግ በጣም የተከበረ ሰዓሊ፣ የሚወዳት ልጅ እኮ ጆሮ ደስ ይለኛል ብላው ጆሮ ቆርጦ አምጥቶላታል። እዚህ ድረስ ነው የምትሄድ የሚያደርገው። ይሄ ከንባባችን የተረዳ ነው። ጸጋዬ ጠጠሮች ይዞ ይወረውርባት ነበር ወጣቷን ላቀችን ለማቅረብ። እሷ ዝም ብላው ትሄዳለች። ምንም ሳይናገሩ እንግሊላንድ ሄደ። ሲመለስ የሶስት ልጆች እናት ሆና ብቻዋን ልጆቿን እያሳደገች ነው ያገኛት። እንደሚወዳት ነገራት። ህይወት ቀጠለች። ከእሷ ሶስት ሴቶች ልጆችን ወልዷል። መውደድ ላይ እንደዛ ነው እና አሁን የአሁኑ ትውልድ ችግር ያለበት አይመስለኝም። ብዙ ወንዶች ሴት እንደሚፈሩ አውቃለሁኝ። ምናልባት አሁንም ጭምር። አሁን እንደውም በብዙ መልኩ እንድንቀላቀል፣ አብረን እንድንማር፣ አብረን እንድንውል ብዙ የሚያደርጉ ማህበራዊ ተጋብሮ እንትኖች አሉ። እዛኛው ዘመን ላይ ሩቅ ነው፣ በጣም ከባድ አስቸጋሪ ነበረ። ከአንድ ልጃገረድ ጋር ለምሳሌ 10 ጎረምሶች ቢኖሩ ሁለት girlfriend ካላቸው እድለኞች ናቸው ማለት ነው። ስለ ሁለቱ girl ኦች 10ሩ እየሰሙ ነው የሚያድጉት። ህይወትም ላታገጣጥምህ ትችላለች፣ ወይ ደግሞ አንተ የእኔን እንድትሆን እፈልጋለሁ ብለህ የምጥረው ሊያደነቃቅፍ ይችላል። እዛኛው ዘመን ላይ መጠናት ያለበት ይመስለኛል። ወጣቶችን ለማገናኘት የሚያስችል ሁኔታዎች አልነበሩም። ካልተገናኘህ ደግሞ ከምትወዳት ልጅ ጋር ለመተዋወቅ ሲኒማ ምንም ገብተህ መፋቀርን መሰረት ለመጣል የሚመች አልነበረም እና ጸጋዬ ኢንግላንድ መሄድ ነበረበት። ከኢንግላንድ ሲመለስ ወይዘሮ ላቀች ሶስት አግብታ ሶስት ልጆች ወልዳ በአጋጣሚ ከባሏ ጋር እንግዲህ የተለያየ ምክንያት ይኖራል። እዚህ ላይ የገለጸው ነገር የለም። በብቻዋን ልጆቿን ስታሳድግ ነው ያገኛት። ህይወት ከእሱ ጋር እንድትጣመር ሆኑና እስከ መጨረሻው ድረስ አብረው ኖሩ። መንግስቱ ለማ በግጥም የመግለጽ አቅም አላቸው። አሁን እዚህ ጋር ትልቅ quality ይሄ ነው። ምናልባት ጸጋዬም ሊገልጸው ይችል ነበረ። ምናልባት በግጥም ላቀች አናግራው ህይወት ቀጥሎ እንዴት እንደሚያፈቅራት ግለጽልኝ ብትል ተአምር ልናይ እንችል ነበር ብዬ ገምታለሁ። መንግስቱ ደማሙ ብዕረኛ በሚል ርዕስ ግለ ታሪኩን በሚነግረን መጽሐፍ ላይ አንዷን ኢትዮጵያዊት ወጣት ሲኒማ ጋበዘ፣ walk አደረጉ። ከዛ እንደ ማንኛውም በፈረንጅ ስልት በር ላይ ሲደርስ እንደ መሰናበት በስሱ ከንፈር ሳም ይደረጋል። አሁኑ ትውልድ ይሄ ሩቅ አይመስለኝም። አሁን በቅርብ አንድ ልጅ መብራት ቶሎ ቶሎ ይጠፋል ስላት፣ አዎ ይጠፋል፣ በጣም እኮ ተቸገርን፣ እኛ ጎልማሶቹን የተቸገርነው እንጂ ጨለማማ ለእናንተ አሪፍ ነው አልኳት። ለምን አለችኝ። እንዴ boyfriend ሽ እኮ ሲሸኝሽ ሊስምሽ ይችላል፣ እና ጨለማው ደግሞ ከለል እንድትሉ እድል ይሰጣል ስላት፣ እደ ቀን ቢስማኝ ማን ይከለክለኛል? ይህንን አይነት በራስ መተማመን ይሄ ዘመን ፈጥሯል። ሊሳሳማሉም እዛኛው ጋር ሩቅ ነው እና መንግስቱ አንድ አሪፍ ግጥም ገጥመውልናል። በጠራ ጨረቃ በኩለ ሌሊት አይኖቿ እያበሩ እንደ ከዋክብት ሳማት ሳማት አለው እቀፍ እቀፋት። አላወላወለም ወጣቱ ታዘዘ፣ ወገቧን አንገቷን እጇን በእጁ ያዘ፣ ከንፈሩን በርደት ወደ አፏ ተጠጋ። ምንም እንኳን ጡቷ እንደ ሾክ ቢዋጋ ጧቷ በመሆኑ የጉማሬ አለንጋ ጆሮ ግንዱን ሰማው በጥፊ ሲላጋ። በጠራ ጨረቃ በኩለ ሌሊት ዋ ጀማሪ መሆን ዋ ተማሪነት ዋ ትእዛዝ መቀበል ዋ ምክር መስማት ያል ጸጋዬ መንግስቱ ተጠቧል እና ይታማ ነበር። እንደዚህ ተደርጓል፣ ጥፊ አቅምሰዋለች ገሊት ምናምን ተብሎ ያን ወሬ በግጥም ሲያመጣው ሐሜቱ አደባባይ ወጣ፣ መዝናኛም ሆነ ለእኛም እነሆ በረከቱ ደረሰን። ጸጋዬ ገብረ መድኅንን አሜሪካን የምትኖሩ ኢትዮጵያውያን ይኸው ፋሲል ይትባረክ አሪፍ አድርጎ በእንግሊዝኛ አስደግሶላችኋል። ለጥራዝ የበቃውን ማንበብ ነው። አገር ውስጥ ደግሞ ያላችሁ ወገኖች ይህንን በማንበብ ያ ታላቅ ጸሐፊ ተውኔት ምን አይነት ሰው ነበር እንዲመልስላችሁ ያደርጋል። ጸጋዬ በጣም simple እና friendly የሆነ ሰው ነው። አሁን በጣም simple እና ልትግባቡት ጓደኛችሁ ወዳጃችሁ ልታደርጉት የሚችል ሰው ነው። አንዴ ጋሽ አስፋው ይሄ ሰውዬ እኮ ስላንተ ጽፏል፣ የጨርቆስ ልጅ ነው ጸጋዬ ገብረመድኅን ብሎ ጽፏል አለ። ጋሽ ጸጋዬ በቂርቆስ ድንበር ላይ በክተራ የምትባል ሰፈር አለች። እዛ ነው ቤቱ። ቤቱን ሄጄ አይቼዋለሁኝ። አንድ ህንፃ አሁን አጠገቡ ተሰርቷል። ለትንሽ ስቶታል። እኔ አቅም በፈቀደ መጠን ላበበ የሚያነሳውበት ይህንን ነው። ባለፈው ቤቱ አንድ ቀን በሆነ ልማት ምክንያት ሊፈርስ ይችላል። አሁን ደግሞ የኮሪደር ልማት የሚሉት መጥቷል እና ይዞት ሊሄድ ስለሚችል ቢያንስ የእኛ ሼክስፒራችን ነውና ያንን ቤት እንዴት መከላከል እንዳለብን ልመክር ይገባል አልኩት። ይኸው ጀመርኩ። አሁን ቤቱ ሊኖር ይገባል። ሄጄ አይቼዋለሁኝ። እንዲያውም ሰዎቹ ፈቅደውልኝ ውስጡን ገብቼ እንዳይ ጠይቄያቸው ተከራይቶ የገቡ ሰዎች አሁን እረፍት ላይ ስለሆንኩ አልችልም አሉኝ። አመስግኛቸው ተመልሼ የመጣሁኝ እና ጸጋዬ የቂርቆስ ልጅ ነው እኔ ብዬ ጻፍኩኝ አንድ ቦታ ላይ። ጋሽ አስፋው ዘነበ እኮ የጭርቆስ ልጅ ነው ብሎ አንተ ላይ ጽፏል አለ። የቄራ ልጆችም የቄራ ልጅ ነው ይላሉ ጸጋዬ ብዬ ስነግረው የአምቦ ልጆች ምን ይሉኛል መሰለህ አለኝ። ምንድን ነው አልኩት። የአምቦ ልጆች ጸጋዬ ገብረመድኅን የአምቦ የላይኛው ሰፈር ልጅ ነው ይሉኛል። የታችኛው ሰፈር ልጆች ደግሞ አይደለም የታችኛው ሰፈር ልጅ ነው ይሉኛል። እኔ በጥበት ካልሆነ የሁላችሁም ሰፈር ልጅ ነኝ ነው ያለኝ። እንዲህ አይነት ግዙፍ ነፍስ ያለው ሰው ነው ጸጋዬ። 324 ገጽ አለው ይሄ መጽሐፍ። ዋጋው 750 ብር ነው። ገዝቶ ማንበብ መጠው ለእናንተ ልተው እልፍ ነገር ነው ያለበት። እርግጠኛ ነኝ ወደፊት አነሳዋለሁ። አሁን ጸጋዬ ገብረመድኅን ኳስ ይጫወታል ብላችሁ ትገምታላችሁ። ጸጋዬ ኳስ ተጫውታል። ግለ ታሪክን ማንበብ ትልቁ በረከት ይሄ ነው። እኔ አሁን ኳስ ድቡልቡል ትሁን አራት ማዕዘን ጸጋዬ የሚያውቅ አይመስለኝም። ግን ኳስ ተጫውቷል፣ ተከላካይ ለዛው እና ያጋጠመውን ዛና የሚያደርግ ነገር ጣል እያደረገ ኢትዮጵያዊነቱ ላይ ከልጅነቱ ባለው ጽናት ከጀነራል ዊንጌት መምህራን ጋር እንዴት አታካራ ውስጥ እንደገባ ያ ጥበት አሁን የሚንጠን ሁኔታ ላይ እንዴት እንደመጣ ወደኋላ ሄዳችሁ እንድትመለሱና እንድታዩት ያደርጋል። ግዙፍ ነው ጸጋዬ። ቅድም እንዳልኩት 10 ደራሲያን ቢያናግሩት 10 መጽሐፍ ስለሱ ይዘው ይመጣሉ። የካቲት ወር በ1998 ዓ.ም. ጸጋዬ አርፎ ሄጃለሁኝ ስላሴ ቤተክርስቲያን ቀብሩ ላይ ለመገኘት። አስተዋይል ከምለው ጓደኛዬ ጋራ ተመልሰን ቀብረነው አረፍ ብለን ውሃ የምንጠጣበት ቦታ ላይ ስንቀመጥ ዛሬ እኮ በጣም መራርና አሳዛኝ ቀን ነው። ጸጋዬን የሚያክል ትልቅ ሰው ቀበርን።
የኢትዮጵያ የቲያትር ጉልላት ሞተ ተቀበረ ስለው አልሞተም አልተቀበረም፣ እኛ እንጽፋለን አለኝ። የሚገርመው አጋጣሚ ይህ ጓደኛዬ እስካሁን ምንም ነገር አልጻፈም። ስለዚህ ይህን እልክለትና እጅ ከምን እለዋለሁኝ። ቲያትር ለእኔ ሞት ተፈርዶበታል። ከነጸጋዬ በኋላ እዩት እስቲ አለ ቲያትር። አሁን የዚህ ዘመን ትውልድ classical ቲያትሮችን ያውቃቸዋል። የዚህ ዘመን ትውልድ እነ ጸጋዬ ገብረመድኅን የሰሯቸውን ያውቃቸዋል። ስለዚህ እኔ ለቲያትር ራሱን የቻለ ተሐድሶ ልናደርግለት ይገባል። ጸጋዬን ሳነሳ ቲያትራችንም ተሐድሶ ያስፈልገዋል እያልኩ ነው። ሰላም በምድራችን ላይ ይስፈን።